እያጋጠሙ ያሉ ሰው ሰራሽና የተፈጥሮ አደጋዎችን ለመቀነስ በትኩረት እየሰራ መሆኑን የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ብሔራዊ የአደጋ ስራ አመራር ስራ ቅነሳ ቀን በኢትዮጵያ እየተከበረ ነው የሚገኘው። የአደጋ ስጋት ይህን ጉዳይ በተመለከተ ባልደረባችን ተስፋዬ ጫኔ ተጨማሪዎችን ሊያደርሰን እዚህ ስቱዲዮ ነው የሚገኘው። ተስፋዬ፣ ለጊዜ አመሰግናለሁ።
አመሰግናለሁ።
ቀድሞ አደጋን በመከላከልና በመቀነስ በኩል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሚሰራቸው ስራዎች በዚህ ጊዜ ይገለጻሉ ተብሎ ይጠበቃልና ምን ምን ጉዳዮች ተነሱ ከጉዳዩ ጋር ተያይዞ?
መልካም፣ አመሰግናለሁ። እንግዲህ የአደጋ ቅነሳ በዓል በተለይ ደግሞ በኢትዮጵያ ለ10ኛ ጊዜ ነው እየተከበረ የሚገኘው። በዓለም ለ28ኛ ጊዜ ነው። ዋነኛነት እንግዲህ የዚህ የበዓል መከበር ትኩረቱን ያደረገው በየዓመቱ በሰዎችና በተለይም ደግሞ በአካባቢ ላይ እየተፈጠረ ያለውን መጠነ ሰፊ ችግር ምክንያቶቹ ምንድን ናቸው፣ እንዴት መከላከል ይቻላል በሚለው ላይ የግንዛቤ ማስጨበጥ ስራዎችን ለመስራት ነው ይሄ በዋነኛነት ዓላማውን ያደረገው ማለት ነው። እንግዲህ የተባበሩት መንግስታት ድርጅት በተለይ ሰባት ነጥቦችን አስቀምጦ በተለያየ ዓመት ከ2016 የፈረንጆቹ የዘመን ቀመር ጀምሮ ሰባት ነጥቦች ላይ ትኩረቱን አድርጓልና የዘንድሮው በዋነኛነት ትኩረቱን ያደረገው በአካባቢ ላይ የሚደርሱ የተፈጥሮና ሰው ሰራሽ ጉዳቶችን በምን መልኩ መቀነስ ይቻላል እና እነዚህን አካባቢዎች ደግሞ ለሰው ልጅ በምን መልኩ ምቹ ሁኔታ ምቹ ማድረግ ይቻላል የሚለው ላይ ትኩረቱን አድርጎ ነው እየሰራ የሚገኘው ማለት ይቻላል። እና እንግዲህ የብሔራዊ ስራ አመራር ኮሚሽን ከተባበሩት መንግስታት ድርጅት ጋር ነው በመተባበር ነው ዛሬውን በዓል በዚህ በአዲስ አበባ እያከበረ የሚገኘው። በተለይ ደግሞ በትምህርትና በትምህርት ቤቶች ላይ በትምህርት ቤት አካባቢ የሚደርሱ ጉዳቶች ምንድን ናቸው፣ እየደረሱ ያሉ የተፈጥሮ አደጋዎች ምንድን ናቸው፣ እሱን ተከትሎስ በተማሪዎችና አጠቃላይ በትምህርት ቤቱ አካባቢ ያለ ማህበረሰብ ላይ እየደረሰ ያለው ጉዳት ምንድን ነው፣ በእነሱ ላይ ትኩረት አድርገንስ መስራት የለብንም ወይ የሚል ውይይት ነበር ሲደረግ የነበረውና more እነሱ ላይ ትኩረት ይደረጋል ተብሎ ነው ዘንድሮ የታሰበውና የአደጋ ስራ አመራር ስጋት ስራ አመራር ኮሚሽንም በዚህ በኩል ዝግጁ ስለመሆኑ ነው እየተናገረ የሚገኘው። ከጤና በተለይ ደግሞ ከትምህርት በተጨማሪ በጤና ተቋማት አካባቢም እንዲሁ ሰፊ ስራዎችን ለመስራት እየተንቀሳቀሰ እንደሆነ ነው የሚናገረው። በተለይ ደግሞ የሚነሱ ችግሮች እንደምናስታውሳቸው ሰለሞን፣ አንዳንድ ችግሮች ይነሳሉ። በተለይ አደጋዎች ከደረሱ በኋላ ቶሎ እነሱን የመቆጣጠሩ ነገር እጅግ አስቸጋሪ እንደሆነ፣ በተለይ ደግሞ በሰሜን ብሔራዊ ምንድነው ፓርክ ላይ የደረሰውን የእሳት አደጋ እናስታውሳለን እና እዛ ላይ የነበረው እሳት በአጭር ጊዜ ለመቆጣጠር እጅግ አስቸጋሪ እንደነበር ሁላችንም እናስታውሳለን እና እነዚህና መሰል አደጋዎችን ለመከላከል ምን እየተሰራ ነው የሚል ነገር ጠይቀናቸው ነበር ኮሚሽነር ምትኩ ካሳን። እሳቸው እንዳሉን እንግዲህ በዋነኛነት የዘንድሮው እንደ አጠቃላይም ከዚህ በኋላ ትኩረታችን የሚደረገው መከላከል፣ ቀድሞ መከላከል ላይ ነው ብለውናል። ምክንያቱም ምንድነው በዋነኛነት እንደምታስታውሰው አንተም የተለያዩ ሀገራት አሁን ላይ ይሄ ድርቅ የሚለውን ነገር አውጀው ዓለም አቀፍ ተቋማት ድጋፍ እንዲያደርጉላቸው ጥረት እያደረጉ ነው የሚገኘው። በተጨማሪ ደግሞ በየመን፣ ሶሪያ እንዲሁም ሌሎች አካባቢዎች የተነሳው የእርስ በርስ ጦርነት እንዲሁ ከፍተኛ ውድመትን እያስከተለ በመሆኑና ዓለም አቀፍ ረጂዎች እነዚህ ተቋማት ማለት ነው ትኩረታቸውን ወደዛ በማድረጋቸው ምክንያት ለኢትዮጵያና ሌሎች እንደዚህ አይነት ድጋፍ ለሚደረጉ ሀገራት ያን ያህል ትኩረት እያደረጉ አይደለም። ስለዚህ በዋነኛነት ያለው አማራጭ ምንድነው? መከላከሉ ላይ መስራት ነው። መከላከሉ ላይ እየሰራ ነው የሚገኘው። ለዚህ ደግሞ አጋር አካላትም ትኩረት አድርገው ሊሰሩ ይገባል። እንደ አሁን በውሃ በጎርፍ የሚነሱትን እንደ መስኖና ኢነርጂ ባለስልጣን እሳት እንዲሁም እሳት አካባቢ የሚነሱ አደጋዎችን እንደዚህ የሚመለከታቸው አካላት በትኩረት ሊሰሩ የሚገባል የሚል ነገር ነው እያነሱ የሚገኘው።
ከቁሳቁስ ጋርም ቢሆን ባለፈው የተነሳውን ቃጠሎ ከሌላ ሀገር አውሮፕላን መጥቶ ነው አይደል በብድር የተደረገ።
ከሱም ጋር በተያያዘ ያጠፋው ከሱም ጋር አያይዘን
እንደዚህ ያሉ ነገሮች ቀድመው ready መሆን አለባቸው ወይ ደግሞ ቀድመው ዝግጁ መሆን አለባቸው ከሚለው አኳያስ የተነሳ ነገር ይኖር ይሆን?
አዎ ከዛ አካባቢ አንስተንላቸው ነበር። በተለይ ደግሞ ቀድሞ ምላሽ ከመስጠት አካባቢ የሚነሱ ነገሮች አሁን ላይ ማዕቀፎችም እየተዘጋጁ ነው የሚገኙት። እነዚህ ማዕቀፎች ደግሞ እነዚህ ተቋማት ተባብረው የሚሰሩበት መንገድ ከወትሮ በተለየ መልኩ በምን መልኩ መሄድ ያስችላቸዋል የሚለውን ነገር እየተነሳ ነው የሚገኘው። ከዚህ ከአደጋ ጋር በተያያዘንም አሁን ላይ ከጣሊያን መንግስት እንዲሁ ድጋፍ ሊደረግልን ሁለት አውሮፕላኖች በሂደት ላይ ነው የሚገኘው። እንዲሁም የሰው ኃይሉንም ለማሰልጠን የተለያዩ ድጋፎችን ጠይቀን እየሰራን ነው የሚገኘው ብለውናል ኮሚሽነሩ።
ግሩም ነው። ተስፋዬ ጫኔ አመሰግናለሁ። መልካም ቀን ይሁንልህ።
አመሰግናለሁ ሰለሞን።